ሆዷ ውስጥ ያለው አሳ ነው።
ሰላም ሰላም፣ እንዴት ናችሁ? ኪሩቤል ተመስገን ነኝ። ይህ ፎጣ ቲዩብ ነው። ዛሬ አዳዲስ ነገሮችን ይዘንላችሁ መጥተናል። ለረጅም ጊዜ ቪዲዮ ሳንሰራ ቆይተን ነበር። ምክንያቱም ሀገራችን ላይ የተለያዩ የተፈጥሮ አደጋዎች፣ የተለያዩ ነገሮች በዝተው ስለነበረ የሚያስደስት ነገር ወይም ደስታ ያለው ነገር ይዘን መምጣት ብዙም ምቹ አልነበረም። ስለዚህ ያንን አስበን ቪዲዮ መስራት አልቻልንም። ዛሬ ግን ምንም ባይኖርም ያው አስደሳች ነገሮች ባይኖሩ እንኳን የተለያዩ ቪዲዮዎችን ይዘን መጥተን ከእናንተ ጋር መጫወት፣ መነጋገር፣ ድጋሚ ደግሞ ወደ ስራ መምጣት ስላለብን ተገናኝተናል ማለት ነው። አሪፍ አሪፍ የሆኑ ፕሮግራሞችን ይዘንላችሁ መጥተናል። የተለያዩ ቪዲዮዎች እጃችን ገብተዋል። ስለዚህ እስቲ አብረን እንያቸው። የሚሳቅበት እንስቅበታለን፣ ያው የሚወቀጠው ይወቀጣል ማለት ነው። እስቲ ለማንኛውም እስቲ አብረን እንቆይ።
ሆድሽ ላይ የሆነ የሚሮጥ ነገር አለ አንቺ ጋር። ሆዷ ውስጥ ያለው አሳ ነው።
ወድጄዋለሁኝ። ግን እንዴት ነው አሳ ሆድ ውስጥ ሊኖር የሚችለው? እንደው አንዳንድ ፓስተሮች ማለት ነው እግዚአብሔርን በቃ እንደው ሰውን ባትፈሩ እግዚአብሔርን አትፈሩ። ግግም ብሎ አንድን ሴትዮ፣ እቺ ሴትዮ ትመገባለች፣ ትጠጣለች፣ ስንት ነገር አለ። እንደገና ሆዷ ውስጥ ብዙ ነገር የሚፈጭ ነገር አለ። ገግሞ ሆዷ ውስጥ አሳ ነው ያለው። ኧረ እግዚአብሔርን ኧረ የሚጥም ነገር እንትን በሉ። የሚሳቅበት ትንሽ እንሳቅ። ግን ይሄ ግን ማርያም ያስወቅሳል፣ ያወቃቅሰናል። እንደዚህ አይነት ነገር እግዚአብሔርን ጊዜ አዞ ሰምቻለሁ፣ እባብ ሰምቻለሁ። በቃ ግግም ብሎ አንተ ኧረ በስመ አብ ወልድ። እሺ ይሁን እሺ። እንደ አንዳንዴ ይሄ ትላትል ምናምን ምናምን ቢሉ ችግር የለውም፣ ግን ግግም ብሎ ማለት ነው ጭራሽ ከእንትን ጋር ከሆድ ጋር ወይም ይሄ አለ አይደለ የሆኑ ነገሮች የሆኑ ነገሮችን ይፈጥራሉ። ለምሳሌ የሆነ አንዳንዴ ሆድ ውስጥ የሆነ ነገር ትላትል ምናምን ሊፈጠር ይችላል። አሳ ግን አይከብድም። ማርያም
እነ ቀነኒሳን ከ400 ሺህ ዶላር በላይ ይዞ ሄዷል ቲሙ። ዶክተር አሸብር ቤተሰቦቻቸውና የልጅ ልጆቻቸውን የልጆቻቸውን ጓደኞች ጭምር ይዘው ፓሪስ ይገኛሉ። አቶ ቢሊሊ መቆያ
ዳጉላው ነኝ። ከሰሞኑ እየተደረገ ባለው የፓሪስ ኦሎምፒክ ላይ በዶክተር አሸብር ወልደ ጊዮርጊስ የሚመራው የኢትዮጵያ ቡድን እየሰራ ባለው ስራ ያፈራችሁ፣ የተሸማቀቃችሁና አንገታችሁን የደፋችሁ ኢትዮጵያውያን በሙሉ ይህንን ቪዲዮ share፣ copy link፣ repost እያደረጋችሁ ተቃውሟችሁን እንድትገልጹ እጠይቃለሁ። ከዚህ ባሻገር እንግዲህ ከፓሪስ ኦሎምፒክ እየወጡ ባሉ መረጃዎችና ውጤቱን ተንተርሰን ዶክተር አሸብር ስልጣናቸውን ያላግባብ በመጠቀም የአትሌቶችን አሰልጣኞች እያባረሩ በነሱ ቦታ በነሱ ምትክ የነሱን በጀት ለልጆቻቸውና ለልጅ ልጆቻቸው እያዋሉ እንደሆነ እየሰማን እንገኛለን። ይህ ደግሞ የሙስና ወንጀሎችን ለመደንገግ በወጣው አዋጅ መሰረት ስልጣንን ያላግባብና በግድፈት በነውረኝነት መጠቀም የሚያስቀጣ እስከ 10 ዓመት በሚደርስ ጽኑ እስራት የሚያስቀጣ ወንጀል እንደሆነ ተደንግጎ ይገኛል። ስለዚህ እረዳለሁ፣ ዶክተር አሸብር የሕዝብ ተወካዮች ምክር ቤት አባል ናቸው፣ ያለመከሰስ መብት አላቸው። ነገር ግን ምክር ቤቱ ይሄንን ያለመከሰስ ያለመያዝ መብታቸውን አንስቶ ለሕግ እንዲቀርቡ ይፈለጋል። ስለዚህ ቦሌ ዓለም አቀፍ ኤርፖርት ላይ ሲገኙ ሊደረግላቸው የሚገባው አቀባበል በፖሊስ ነው። ይህ እንዲሆን የምትፈልጉ ሁላችሁም ፍትህ እንሻለን እያላችሁ ተቃውሟችሁን በ share፣ copy link እና በ comment እየገባችሁ አስቀምጡልኝ።
ማርያም እንዴ እኔ በጣም ነው የሚያናደኝ ይሄ ድሮ ማለት ነው ልክ ኦሎምፒክ የነበረ ጊዜ ሌሊት ነበረ ኦሎምፒክ የነበረ። ኦሎምፒክ ለማየት ሌሊት ነው በቃ ተነስተን ቁጭ የምንለው። ለዛውም በየቤታችን ቲቪ አልነበረም። የሆነ አንድ ጎረቤት ቤት ምናምን ሂደን ነው ቲቪ የምናየው ማለት ነው። ማለት ኦሎምፒክ ማለት በቃ ኢትዮጵያ ደምቃ ምናምን የምትታይበት ነው። እና ደግሞ በጣም ብዙ ችግሮች አሳልፈን መጣን። Like እንደዚህ አይነት ነገር በቃ አንድ መደሰቻችን ነበረ ኦሎምፒክ ብዬ ነው የማስበው። በቃ ሌላ ቦታ አንደሰትም። በቃ ማለትም እሺ ይቅር፣ ግን ኦሎምፒክ ላይ ግን ሰው በቃ ደስታውን አንድነቱን ምናምን ያሳያል ብዬ አስቤ ነበር። እግዚአብሔር አንድ መደሰቻችንን ወሰዱት፣ በሉት እግዚአብሔር። እና በጣም ብዙ የሚሰሙ ነገሮች አሉና ይሄ ልክ እንደዚህ አይነት ነገር ግን በቃ ይሄ ከዋና ከሀገሬ ከማንነት ጋር ነው የሚያያዘው። እግዚአብሔር እንደዚህ ያን ነገር እና ፍርድ፣ እኔ ፍርድ እፈልጋለሁ። የምሬ ነው። ፍርድ ያስፈልጋል ለዚህ። በቃ ኢትዮጵያ እንደ ኢትዮጵያነቷ ልክ እንደ ድሮ ማግኘት የነበረባትን ነገር እዛ በሄደው ኮሚቴ ምክንያት አታለች ብዬ ነው የማስበው። ምክንያቱም ሯጮችም የተለያዩ እንትኖችም እንደዛ እያሉ ነው እና ይሄ ነገር ፍትህ ይፈልጋል። መንግስት ዝም የሚል አይመስለኝም። ዶክተር አሸብርም ደግሞ ያው ለፍርድ የሚቀርቡ ይመስለኛል። ያው ከዚህ ብዙ ሙቀቱ የለንም እኛ። ያው የሚባለው ማለት ከልክ በላይ ነገሮች ሲወጡ ነው እንትን የሚባለው እና እስቲ እናያለን። እስቲ ደግሞ ቀድሞ ምን እንደሚፈጠር ማለት ሲመጡ ምን ሊሆን እንደሚችል አብረን እናያለን።
ድምፃዊ ያሬድ ነጉ በትላንትናው ዕለት በልብ በሽታ ታሞ ሐዋሳ ሆስፒታል ገብቷል። ድምፃዊ ያሬድ ነጉ በትላንትናው ዕለት ዛሬ ለገባው የፍልሰታ ጾም መንፈሳዊ ጉዞ ላይ ነበር። እናም በትላንትናው ዕለት ሐዋሳ እያሉ ማታ ላይ ከጓደኞቹ ጋር ያሬድ እራት እየበላ ልቤን ብሎ ወደ ሆስፒታል ገብቷል። እናም ጸልዩልኝ የሚል መልእክት አስተላልፏል።
ምህረቱን ይላክልህ ወንድማችን። ሌላ ምንም ልል አልችልም። ምህረቱን ይላክልሽ brother።
መቅዲ በቃ እንዳወራሁሽ ነው ሁሉም ነገር በጣም ሰለቸኝ። በቃ like እንዴ single ነት እንደዚህ ይመራል እንዴ መቅዲ? ይሄን ሁሉ አመት በቃ እኔ ሰለቸኝ። የምር ፈጣሪ አሁን ራሱ አሁን አንድ ሰው ቢሰጠኝ ማለት ነው እቀበላለሁ። ምንም አላመነታም ነው የምልሽ። በቃ ተሰብስቦ መኖር ነው የምፈልገው ነው።
ቆይ አንቺ የእውነት ፍቅረኛ ፈልገሽ ነው?
አዎ ከልቤ ነው።
በእውነት ግን አይመስለኝም። ብቻ
እየነገርኩሽ አንቺ አታምኚም። በቃ እድሜያችን እየሄደ ነው ያለው እዚህ ጋር ገብቶሻል አይደል? እና እንዳልኩሽ ነው በቃ ሁለት ስትሆኚ ነው ነገሮች ራሱ የሚስተካከሉሽ፣ ሁለት ስትሆኚ ነው። በቃ ያስፈልገኛል።
ሰላም መቀላቀል ይቻላል።
ምንድን ነው ወዴት ነው የምትቀላቀለው? ታውቀናለህ? ምን ማለት ነው ልቀላቀል ማለት ነው? ዝም ብሎ እንደ ከብት ልቀላቀል ማለት አለ እንዴ? ታውቀኛለህ? ሲጀመር ታውቀኛለህ?
መታወቅ ፈልግ።
ሲጀመር ታውቀናለህ? ያማል ሰው ታውቂያለሽ? ነገር ታውቂያለሽ? የምታውቂ ከሆነ ንገሪኝ። ምንድን ነው ነገሩ? ምን ብር ነው የፈለከው? 5 ብር 10 ብር ስንት ብር ነው የፈለከው? ምንድን ነው ነገሩ? ልትነካኝ እየሞከርክ ነው? ወደዛ ሂድ በእናትህ። እንዴ አይገርምሽም? በቃ እንዳልኩሽ ነው life።
በጣም የሚገርም እግዚአብሔር። እኔ የማውቃቸው የሆኑ ሰዎች አሉ። Like ይፈልጋሉ፣ ፍቅረኛ ይፈልጋሉ፣ ትዳር ይፈልጋሉ ምናምን። ግን እነሱ እንኳን ለትዳር ማለት ነው እንዴት ብዬ ልንገራችሁ፣ ለ normal ጓደኝነት ራሱ በጣም ከባድ አይነት ባህሪ ያላቸው በቃ አለ አይደል እንዴ ይሄ ለቤተሰብ የማይመች ባህሪ ያላቸው ሰዎች አሉ። ልክ እንደዚህ ማለት እንኳን ፍቅረኛ ሊያስይዛቸው ቀርቶ ማለት ነው normal በቃ ኑሯቸውን መምራት የሚያስቸግራቸው እነዚህ አይነት ሰዎች እነማን እንደሆኑ ታውቃላችሁ? ሰፈር ውስጥ still ከእናቶቻቸው ጋር አርጅተው ያሉ ወጣቶች ምናምን አይታችሁ ታውቃላችሁ? ልጅቷ አልወጣችም ገና ከቤት ግን 50 ነው ምናምን ከእናታቸው ጋር አብረው ነው እንትን የሚሉት ምንድን ነው የሚጦሩት። ልክ እንደዚህ አይነት ሰዎች ልክ እንደዚህ በልጅነታቸው ልክ እንደዚህ አይነት ችግር ያለባቸው ናቸው ብዬ ነው የማስበው። ይቅርታ አድርጉልኝ ግን የምሬ ነው። ይሄ ማግኘት በ normal ማግኘት ያለ ማግኘት እንዳለ ሆኖ ግን ልክ ሲጠጓቸው እሾክ በቃ እንደዚህ የሚያስፈሩ ልክ እንደዚህ አይነት ሰዎች ጊዜያቸውም እንደዚህ ፈጅተውት ነው። አላስጠጋ አላስነካ ብለው ነው። እነፍጆ ደግሞ ሌላ ቪዲዮ አለላችሁ ሲሰራ አብረን እንፈጃቸዋለን።
ወንድሜ እናቴ እንዳለች ቪዲዮን ከጨረስክ የቁሙን ብር አምጣ ብላለች።
ሁልጊዜ የሰው ተጠቃሚ ሆነን እንዴት እንኖራለን? ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል።
የብዙዎቻችን ይሄ ቲክቶክ የሚሰሩ ልጆች እና ቪዲዮ የምንሰራ ሰዎች የብዙዎቻችን ችግር ነች።
ብልጽግና ነው ሲሉኝ፣ ኮንዶሚኒየም ወስዷል ሲሉኝ፣ አቃጣሪ ነው ሲሉኝ፣ ገንዘብ የለውም ሲሉኝ፣ ኧረ ችስታ ነው ሲሉኝ፣ የኔ ቅዱስ ገብርኤል አነሳኝ፣ አጀገነኝ፣ አነሳኝ፣ አጀገነኝ።
ምንም ማለት አልፈልግም። እኔም የምሰማው ነገር ስለነበር ምን ልል አልፈልግም። ምክንያቱም ተብሎ ነበር ተብሎ ከነበር በቃ ሰው አነሳስ ልዩ ልዩ ነው እንግዲህ። እሺ ቀጥሎ አይታችኋል።
ውጭ ሀገር ማለት ነው ፍቅር ሲሰሩ እንኳን ማለት ነው የሆነ የሚያስደስት ነገር አላቸው። በቃ የሚያመጧት የሆነች light system፣ ይሄ የአሸንዳ ውሃ system፣ በቃ በሆነ ነገር ምናምን ፍቅራቸውን የሚገልጹበት እኛ ሀገር አለን እንጂ።
ማን ነው የሚሸነው? ወይኔ ጉዴ! ብሩክ ነው እንዴ? ወይኔ ጉዴ!
ሀበሻማ ነው ይህ ውሃ የደፋው ሰውዬ ሀበሻ ነው። እሺ።
ጭራሽ እየሸና ነው። ጣሪ ከዚህ ጉድ አውጣኝ።
አይ ዘጋኝ በእናትህ።
እንዴ ይሁን፣ እንዴት ነሽ?
ብሩኬ እንዴት ነህ? ሰላም ነው?
ሰላም።
ጉንፋን እዚህ ጋር ጉንፋን ይዞኛል እንዳይጋባ በዛው። ሰላም ነው? እንዴት ነህ?
ኧረ ችግር የለውም። እኔ ከሰው ይዘኝም። እንዴት ነሽ?
አላቦካትም። በነገራችን ላይ ማለት ነው በእስልምና የሆነ በጣም የሚመቸኝ አንድ ነገር አለ፣ ውዱ የሚባል፣ የምሬን ነው። እና እሱ ነገር እንትን ሳትታጠብ እንትን ሳትል መስገድ አትችልም፣ አይሰገድም። ዘንድ ደግሞ ሴቶቹ ደግሞ ሰላም አይሉ። የማይሉበት ምክንያት ብዙ ነገር አላቸው። በቃ ጓንት ያደርጋሉ ምናምን ምናምን። ብዙ ጊዜ ወንዶች ካያችሁ በጣም በቃ ሽክ ብሎ ለብሰው ምናምን ማለት ነው መንገድ ዳር ሊሸና ይችላል። ሲሸና ያው ይዞት ነው የሚሸናው። ልክ እንደዚህ ያን ነገር ግን በቃ ኧረ በስመ አብ በጣም ነው የሚደብረው። እግዚአብሔርን የሆነማ በቃ ይሄ ኢትዮጵያ ውስጥ የሆነ የተበደልነው ነገር አለ። እኔ ራሱ በጣም ለመጠንቀቅ እሞክራለሁ። በቃ በጥንቃቄ ነው ነገሮችን የማደርገው። አብሶ ሰው ላለመጨበጥ፣ አንዳንድ ነገሮች ላለማድረግ ማለት ነው። የሽንት ቤት አጠቃቀም ስንቶቻችንን የምንሸወደው እግዚአብሔር በጣም ነው የሚደብረኝ። አሁን ለምሳሌ ይሄ አሁን ከተማ ላይ ሄዳችሁ ምናምን በጣም አለ የሚባል ሬስቶራንት ውስጥ ሂዱ እስቲ ሽንት ቤት እኔ መጠቀም ነው የምፈራው። በቃ ይሁን አላ ለመአብሶ መቀመጥ በምፈልጉ ሰዓት እንዴት ነው ያ ወንድ ልጅ ቆሞ ነው የሚሸነው፣ like ሊንጠባጠብበት ይችላል ምናምን። እኔ ያው shame አይዘኝም እና ሶፍት አድርገህ ምናምን ወልውለህ ምናምን ወንድ ልጅ ያን ያህል sophisticated የሆነ ነገር ማድረግ የሚችል አይመስለኝም። ግን በቃ ማለት በተቻለ እንጸዳዳ አሪፍ ነው። ፊቱ ፊቱ ራሱ ፑቲንን ነው የሚመስለው። ጩጮ ስሙ በልጅነቱ እንደዚህ ያሳልፋል። በስመ አብ ወልድ። እኔ እግዚአብሔርን የዚህ ዘመን ልጅ ተበድሏል ነው የምለው፣ ተበድሏል። እኔ በሙሉ እጄ እፈርማለሁ፣ ተበድሏል። ምክንያቱም እኛ ድሮ በቃ እንዲህ ነው ያደግነው። እግዚአብሔርን የአሁን ጊዜ ልጅ በሚገርም ትልቅ አጥር ውስጥ ወይም የድሃ ልጅም ከሆነ ቤት ውስጥ በሩ ተቆልፎ ነው የሚያድጉት በስነ ስርዓት። አሁን አሁን ማለት ነው። እኛ እኮ ድሮ የሀብታም ልጅ የለ የድሃ ልጅ የለ፣ በቃ እንደዚህ በጣም መያዝ የለም። እኔ የፈረንሳይ ሰፈር ልጅ ነኝ። ፈረንሳይ ጥንስስ የሚባል አለ። ጥንስሳችን ሄደን እንዋኛለን። ፋፋቴ የሚባል አለ። ፋፋቴ ገላችን እንታጠባለን፣ እንዋኛለን። ከዛም በኋላ ጭቃችን እናቦካለን። ጭቃ ላይ የሚገርም ኳስ ኳሷ ድብልብል እስክትል በቃ ፊታችን እስካይለይ ማለት ነው። በቃ ዛፍ እንወጣለን። ቃጋሙ ቀጋው ያላሳለፍ ነው የለም። እግዚአብሔርን እኔ ያሁን ጊዜ ልጆች በስመ አብ እኔ በጣም ነው የሚያሳዝኑኝ። እግዚአብሔር ወንጭፋችንን ሰርተን በወንጭፍ እንደባደባለን። የሰፈር በቃ ኳሳችንን በቃ ቴዘር ነበረ። ሴቶቹ ይሄ ሰኞ ማክሰኞ ምንድነው ይሄ በእግራቸው የሚያንጠባጥቡት ጢባ ጢቤ ነው ብቻ የሆነ እንደዛ። እንደገና 11 ሰዓት እንገናኝና የሆነ በቃ ዘፈን አለን ምናምን ተሰብስበን እንዘፍናለን ምናምን። አሁን እኮ ያ የለም። ህፃናቶቹ በቃ ትላልቅ ናቸው።
እንደውም ከኛ ቀድመውን ምናምን የሚያስቡት ነገር ሌላ ነው ምናምን። የምር እኛ እኮ ያላሳለፍነው ታሪክ የለም። እግዚአብሔር አሁን እኮ የሆነ ህፃን ልጅ ቢታመም አይነሳም። እኛ እኮ ድሮ እኮ ጭቃ እንበላለን፣ ከሰል እንበላለን፣ በቃ ህፃን እያለን ማለት ነው። አሁን ማን እንደዛ እንትን የሚላል? ቀድመን ነው ብዙ ነገሮችን እንትን የምንለው። እግዚአብሔር ቶሎ አንታመምም ምናምን፣ በቃ ብንታመም አናውቀውም። ረሃብ አታውቅ ምን አታውቅ ህፃን ስትሆን በቃ በየሰፈሩ ትዞራለህ ምናምን፣ የጎረቤት ሰው ነው የሚቀጣ። አሁን እኮ ማርያም ይገርማል የኛ አስተዳደግ። እኔ ያሳዝኑኛል የድሮቹ ደግሞ እግዚአብሔር በጣም ነው የሚያሳዝኑኝ የአሁኖቹ ማለት የአሁኖቹ ለምን በቃ አላዩም፣ እንደኛ አላዩ። እኛ እኮ አሁን እሺ ለቡሄ ጊዜ ከሴ እንሰበስባለን ችቦ ለመስራት ማለት ነው። ጭራሮ እናመጣለን ለእናቶቻችን ከእንትን ከጫካ ቅጠል እንለቅማለን አብረናቸው። በቃ ስንት ነገር ማን ያሳልፍ ነው። የኔ ታላላቆች ደግሞ ከኔ በላይ ነው ያሳልፉት። ከኔ በላይ ነው ያሳልፉት። አብሶ ይሄ ፈረንሳይ አካባቢ፣ ቤላ አካባቢ፣ ሽሮ ሜዳ ላይ አካባቢ ምናምን ያሳለፉ ድሮ ያደጉ ቢያንስ አሁን 40 ዓመት ላይ ምናምን ያሉ ትላልቆቹን ነው የምላችሁ። እነሱ ቢጠየቁ የሚያወሩት ይሄኔ ብዙ ይሆናል። የክፍለ ሀገር ልጆች ምናምን ልክ እንደ ክፍለ ሀገር ልጅ ነው ያደግነው። አዲስ አበባ ግን ስትሆን ሁሉም ከተለያየ ቦታ መጥቶ በጣም የሚገርም ነገር ነው የምናሳልፈው። ይመቻችሁ። ቀጣይ ቪዲዮ ነው። የምን ተወዳዳሪ ነው? የአሜሪካን ተወዳዳሪ ነው።
የአምባሰልም ዳገት የእድገት የስርፋ ነው፣ የጦሳማ ቀበት የቦረኩበት ነው። ዛሬስ በቀላሉ ታፋፍታለኝ ምነው፣ ታፋፍታለኝ ምነው፣ ታፋፍታለኝ ምነው፣ ታፋፍታለኝ ምነው።
የምሬን ነው የምላችሁ፣ እንደ ናይጄሪያ መንግስት አራዳ የለም፣ አራዳም አላየሁም። ምን መሳች ተፈጠረ? ነገሩ እንግዲህ እንደዚህ ነው። እዚህ ጋር የምታዩት የናይጄሪያ ነዋሪዎች ሰላማዊ ሰልፍ ይወጣሉ፣ መንግስትን ሊቃወሙ ማለት ነው። Guess what? እናም የናይጄሪያ መንግስት ምን አደረገ? እነዚህ ተቃውሞ የወጡትን ሰዎች እንዳለ ሩዝ አስያዘና በቃ ወደ ቤታቸውን ሄዱ ይበቃናል ብሎ ያው ለሁሉም ሰጧቸው ማለት ነው። ሁሉም ቀጥሎ ወደ ቤቱ። አንድ ቀን እኛ ሀገርም እንደዚህ ይሆናል። እናንተን ጉዳይ እንዴት ታዩታላችሁ? Like ና follow ማድረጋችሁ እንዳትረሱ።
በዚህ ሰውዬ
መንግስቱ ይመቸው። ህዝቡም ያጣው የዕለቱን ጉርስ ነው። አፍሪካ ውስጥ የታጣው የዕለት ጉርስ ነው። እግዚአብሔርን ይመቸው። ግን ነገ የሚወጣሉ እነዚህ መውጣታቸው አይቀርም። ነገ
ቦታ ብትሆኑ ምን ታረጉ ነበረ? ስሙ አንቶኒዮ ይባላል። 99 ዓመቱ ነው። እናም አንቶኒዮም የሆነ ሰዓት ላይ ሚዲያ ላይ መነጋገሪያ ሆኖ ነበረ። መነጋገሪያም የሆነበት ምክንያት 77 ዓመት ሙሉ አንድ ላይ የቆየችው ባለትዳር ሚስቱን ተፋቷት ነው። ግን ከ77 ዓመት በኋላ የተፋታባት ምክንያት ብነግራችሁ ምናልባት ልክ ነው ያደረገው ልትሉ ትችላላችሁ። ታሪኩ ባጭሩ እንደዚህ ነው። አንቶኒዮ የሆነ ቀን የቤታቸው መጋዘን ውስጥ ይገባል። እዛ መጋዘን ውስጥንም የገባው ቤቱን ለመጥረግ ነበረ። እየጠረገ በነበረበት ሰዓት ላይም እንደዚህ አይነት ሳጥን ያገኛል። እዛ ሳጥን ውስጥም ብዙ ደብዳቤዎች ነበሩ። ከዛ እሱም ተገርሞ ውስጥ ደብዳቤዎቹን እያወጣ ማንበብ ይጀምራል። ነገሩን ሲያጣራለን ለካ ደብዳቤዎቹ የፍቅር ደብዳቤዎች ናቸው፣ ሚስቱ የጻፈችው ማለት ነው። ግን ግራ ገባው፣ ምክንያቱም እነዚህ ደብዳቤዎች ለእሱ አልነበሩም። አንቶኒዮም ደብዳቤውን ይዞ ሚስቱ ጋር ይሄድና ይሄ ምንድን ነው ይላታል። ምስኪን የሆነችው ሚስቱም ምስኪንም አልላት፣ ምስኪን አይደለችም፣ ተውት። 77 ዓመት መቼስ በትዳር አንድ ላይ ቆይተናል፣ አሁን አይናደድብኝም ብላ እውነታውን ነገረችው። እውነታው ምንድን ነበር? ለካ ሌላ ፍቅረኛ ነበራት በትዳር በነበረበት ሰዓት ላይ። ሴትዮዋ ለካ ቅምጥ ነበራት። የሚያናደው ነገር ግን ቅምጥየው ሞቷል በእድሜው ምክንያት 99 ዓመቱ ነው፣ 97 ዓመቱ ነው። ያም እንግዲህ 90 ሳይገባ ነው የሞተው፣ ሳይያዝ ሞተ። ጀለስ ጉዱን ባወቀበት ሰዓት ላይ እሱና ሚስቱ ስድስት ልጆችና ተቆጥሮ የማያልቁ የልጅ ልጆች አሏቸው። በዚህ እድሜው ሰው እንዴት ይፋታል? እንግዲህ አንዴ ይቅር ብሎ ኑሮ መኖር ነው፣ በቃ አንዴ ላይ መሞት ነው ብላ ነበር ያሰበችው። እሷ ግን bro ፍርድ ቤት ወሰዳት። በዚህ ምክንያትም የዓለማችን የ Guinness World Record ላይ ተመዘገቡ። የዓለማችን ረጅሙ ፍቻ ነው የሚባለው ብቻ በከፍተኛ እድሜያቸው የተፋቱ ሰዎች ቁጥር አንድ ላይ ሆኑ።
በስመ አብ፣ የምር ግን ማን ነው ይሄ የዓለም መጨረሻ እየመጣ ይሆን? እኔ የዓለም መጨረሻ እየመጣ ነው ብዬ ነው እያሰብኩ ያለሁት። ምክንያቱም ኢትዮጵያ ውስጥ ማን ነው በቀን አራት ወይ አምስት ፍቾች ይመጣሉ አሉ። መረጃ ነው የሚለው። ለዛውም አዲስ አበባ ላይ ነው። አራት ወይም አምስት በቀን ፍቺ ይመጣል። ከተጋቢ ይልቅ ፍቺ በዝቷል ማለት ነው። የእነዚህ ግን ባሰ። በ100 ዓመት አንተ ሊፋታቸው እየሄደ ቢሞትስ ይሄ ሰውዬ ጭጭ ቢልስ? እግዚአብሔርን ፍርድ ቤት ላይ ሴትዮዋ አሁን እሺ የሆነ ነገር ቢሆንስ? ግን ሴትዮዋም ይከብዳል። ስማ ስንት ዓመት ሙሉ ስቀጣይ ነው። ይገርማል። የዩክሬን ነዋ። በነገራችን ላይ የዩክሬን ጦርነት still አለ። እሺ still ማለት እንደ ድሮ ሳይሆን በጣም በዝቶ ማለት ዋናዋ ከተማ እየተቀጠቀጠ ነው ምናምን፣ ብቻ ከባድ ነው። ግን ይሄ ጊዜ በጣም የሚከብድ ነው የምርም። ግን ደስ ይላል life ኣቸው ማለት ይቻላል። ይመቻቸው።
ዛሬ እኔና ጋሽ ሞጌ ቁርጥ እንበላለን። ይሄ hoodie ከ H&M ነው። ይሄኛው ደግሞ ከ TikTok Shop ነው። ምንድን ነው የለበሱት እርስዎ? ሱፍ ከየት ነው? ከየት ነው የመጣው? አሜሪካ። መነጽሩስ? መጤ ነው። ተመቸት?
ይመቻቸው።
ምስራቅ ዱከም በር ስጋ ቤት የምንሄደው ገና 7:30 ነው። ጥሬ ስጋ አልቋል። ለቁርጥ የሚሆን ስጋ የለም። ስለዚህ ብሎ combo ጎረድ ጎረድ ጎመን ምናምን ምናምን ያለው ነገር ነው።
ይመቻት ማርያም።
Wow ያምራል። ዛሬ ሌላ ጠጅ ቤት ነው የምንሄደው። ምሳ እንዴት ነበረ? ስንት ነው የሰጠው አንተ? 9. እኔ 10 ሰጥቻለሁ። I love it, so good. ስንት ሰጡት? ስንት ሰጡት? ከ1 እስከ 10
ምን ታቅላለህ? ምን ያውቃሉ?
ያጌጡ እየመላለጡ እኔም ላጌጥ ብዬ ተመላለጥኩኝ። አንድ scarf መግዛት አለብኝ፣ ምክንያቱም scarf ይሆነኛል። ሞልቷል።
ሞላ።
ጠጅ ቤት ደርሰናል። ስንት ነው የጠጡት? እኔ ሰው እርሶ ዛሬ አምስት ጠጡ።
ኧረ ይመቻት፣ እግዚአብሔርን ይመቻት። በቃ እኔ እንዴት እንደሚያስደስተኝ እንደዚህ ያን ነገር። እኔማ በቃ ከእናቴ ጋር ምናምን ጠላ ቤትም ሂጄ ጠጅ ቤትም ሂጄ ብቻ ፈታ ማለት ነው ፈልገው ከእናቴ ከአያቴ ጋር ምናምን። የምር ይሄ እኮ እድል እኮ ነው። በቃ ማርያምን።
ለምንድን ነው አጣድፈሽ የጠራሽ?
መነጋገር አለብን።
ፈርዶብኛል። ቀጥይ እስኪ።
ህዳር 4 ለእራት ስንቀርብ አንቺ ጊንጥ አልከኝ።
አላስታውስም።
ህዳር 8 በ4 ቀን ልዩነት ውስጥ ደግሞ አልጋ ላይ ጀርባህን ሰታኝ ምን አልከኝ? አንቺ ቆቅ አልከኝ። ችግር የለውም፣ እኔ ይሄን ሁሉ ነገር አልፌዋለሁ። ግን ይሄ ስድብንና ማንጓጠጥን ይመጣ ይመጣና አሁን ሐምሌ 4 ላይ ምን አልከኝ? አንቺ እስስት አልከኝ። ለእኔ ምንም ችግር የለውም። ግን የዚህ ዓመት ስድብህና ማንጓጠጥህን ካለፈው ዓመት ጋር ሳነጻጽረው 11 ነጥብ በመቶ ወርዶብኛል። እኔ ደግሞ እንደ ትዳር አጋርነት ያሳስበኛል። የማስተካክለው ችግር ካለ ንገረኝ። ለምን በበቂ ሁኔታ እየሰደብከኝ አይደለም? ነው ወይስ ሌላ የምትሰደብ ሴት አገኘ?
ጠርጠሪ።
መልስልኝ እንጂ እየጠበኩ እኮ ነው። ለጥያቄው።
የድሮ መንግስት ነው የመሰለኝ።
ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ ነው።
ኧረ በስመ አብ! እኔ እንደዚህ አይነት ብቃት ይለይብኛል። እግዚአብሔር ይመቻቸው፣ ደስ ሲል። የድሮ ሚስት ግን እንዲህ ነች። በቃ የምር እኔ ምን አስታውሳለሁ መሰላችሁ? እኛ ቤት እኔ ልጅ እያለሁ ነው አሉና ቢያንስ 6 ዓመቴ ላይ ይመስለኛል የሆነ የተከራዩ ባልና ሚስቶች ነበሩ እና ሽማግሌዎቹ ምን አድርጎሽ ነው ምናምን ይሏታል። ከዛም በኋላ ትቶኛል። ምንድን ነው ትቶኛል? አይ በቃ ትቶኛል ትላለች። ምን እንዴት ትቶኛል ምናምን ስትል ድሮ ይደበድበኝ ነበር፣ አሁን አይደበድበኝም። ድሮ ያስቸግረኝ ነበር፣ አሁን ጥጉን ይዞ ነው የሚተኛው። ድሮ ማታ ሲመጣ የሆነ ነገር እንትን ይል ነበር፣ አሁን ግን የለም። እና ታዲያ ይሄ ጥሩ አይደል እንዴ ስትባል no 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 ከሌላ ጋማ ጀምሯል አለች ይባላል። ያ ማለት የድሮ ሴቶች ይወዳሉ ጣቧ ቋ ምናምን ማለት በቃ ይመቻቸዋል። ልምድ ይሆናል ይመስለኛል፣ ሱስ ይሆናል ይመስለኛል። እያበረታታው ግን አይደለም። ለማንኛውም የዛሬ ቪዲዮቻችን እነዚህ ነበሩ። የተለያዩ ቪዲዮዎችን የምትልኩልኝ እናመሰግናለን። የተላኩ ብዙ አሉ። በሚቀጥለው እናያቸዋለን። በየሁለት ቀኑ ቪዲዮአችንን መልቀቅ ደግሞ አሁን እንጀምራለን። እስካሁን ስትከታተሉት የነበረው ፎጣ ቲዩብ ነው። ይህ ፎጣ ቲዩብ በየሁለት ቀኑ አዳዲስ ቪዲዮችን ይዞላችሁ እየመጣ ይገኛል። ተከታተሉን፣ አብራችሁን ሁኑ። እስካሁን ስለነበራችሁ ደግሞ እናመሰግናለን። አበረታቱን። Like፣ share፣ subscribe አድርጉልን። እናመሰግናለን።